ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? በያላችሁበት እነሆ ዕለታዊ መረጃዎችን ይዘንላችሁ ተገኘን። አድማጮች፣ ለዛሬ ያዝንላችሁ እጅግ በርከት ያሉ መረጃዎች አሉ። የዩናይትድ ባለቤቶች በክለቡ እየወሰዱ ያለው እርምጃ እጅግ የከፋ ሆኗል። አሁን ከዚህ በላይ የሚወስዱት እርምጃዎች እያሉ እያሳዩን ነው የሚገኙት። ትላንትም ይፋ ያደረጓቸው አንዳንድ ነገሮች አሉ። እስቲ ዛሬ በክለቡ አሁን ከሰራተኞችን ሲቀንሱ ከ400 በላይ ቀንሰዋል። እንደምታውቁት አዳኑ የተባሉት ወጪ በነገራችሁ ላይ ወደ 8 ሚሊዮን ፓውንድ የሚጠጋ ገንዘብ ነው እና ይሄን 8 ሚሊዮን ፓውንድ ግን ምናልባት በክለቡ ምንም ጥቅም የማይሰጡ እና ለቲሙ ግልጋሎት የሌላቸው ተጫዋቾች አሉ እንደምታውቁት በጉዳት በሉት አሊያም በአቋም መውረድ ምክንያት። እና ከነኛ ተጫዋቾች ውስጥ ማለት ነው አሁን በዩናይትድ ቤት ግልጋሎት አልባ እያልን ከምንጠራቸው በአንድ ስምንት ሁሉ ሊደርሱ ይችላሉ። ግን ከፍተኛ ደሞዝ የሚበሉ ናቸው። እነኚህን ተጫዋቾች ውስጥ አንዱን ቢያሰናብቱ እኮ ያንን መሸፈን ይችሉ ነበር። ያለውን የክለቡን ይሄ ሁሉ ሰራተኞች ከማሰናበትና ከማስከፋት ይልቅ ተብሎ ትችት እንዲሰነዘርባቸው ሆኗል። ያለውን ሁኔታ በዚሁ በመጀመሪያው መረጃችን ላይ አዳዲስ ነገር እስቲ እናያለን። ከዛ ውጭ የቅድመ ዝውውር መረጃዎች እየወጡ ነው ያሉት ምንድን ናቸው? በዩናይትድ ዙሪያ በተለይ እየወጡ ያሉ መረጃዎች የሚለውን የምንመለከት ይሆናል። በሆይላንድ ጉዳይ የአሰልጣኝ ቡድን አባላት አሁን ተስፋ እየቆረጡ ነው የሚል ሪፖርት ወጥቷል። ተጫዋቹ አሁን የመጨረሻ እድሉ ነው ያለው። በጣት የሚቆጠር ጨዋታዎች ነው ያሉት። በዩናይትድ ቤት ያለውን የቀጣይ season ቆይታ በክለቡ ለማረጋገጥ ሆይላንድ ይሄ እድል ተሰጥቶታል። በቀጣዮቹ ጨዋታዎች ላይ ራሱን ማሻሻል አለበት። የኦቢም ጉዳይ እንዳለ ነው ታውቃላችሁ። ምናልባት ተጫዋቹ አሁን ይበልጥ ደቂቃዎችን ከሆይላንድ ሊወስድ ይችላል። ምናልባትም እንግዲህ በኦልትራፎርድ በኢፕስዊቹ የነገው ጨዋታ ላይ ይህን ተጫዋች በደንብ ተሰልፎ ዩናይትድን የአጥቂ መስመር የሚመራበት እድል እንዳለ ሁላችንም እንጠብቃለን። ሆይላንድ ግን በዩናይትድ ያለው ቆይታ በጣም ጥያቄ ምልክት ውስጥ መግባቱን እየቀጠለ ነው የሚገኘው። ለዛም ነው ኦስሜሄንን ለማምጣት ዩናይትዶች አሁን 95% መዳረሻው የዚህ ልጅ ወደ ኦልትራፎርድ ነው እያሉ የናይጄሪያ ጋዜጦች ሁሉ አሁን እያወሩ ነው ያሉት። ያው ናይጄሪያዊ ነው፣ ቅርበት ይኖራቸዋል። እነኚህ ጋዜጦች ስለ ኦስሜሄን ጽፈዋል። የሶንም ጉዳይ ተነስቷል። የጆናታን ዴቪድም ጉዳይ አለ። ከሊል ይህን ተጫዋች እንዲያስፈርሙት ተጫዋቹ ራሱን አቅርቦላቸዋል የተባለው። ከዛ በተጨማሪ ደግሞ ዛሬ አንድ ማስተዋውቃችሁ ልጅ አለ። በእርግጥ ተጫዋቹን ታውቁታላችሁ። ኮዌንዳ ተብሎ ነው የሚጠራው ከስፖርቲንግ ሊዝበን። ይህን ልጅ ለማስፈረም ዩናይትዶች አሁን advanced የሆነ የንግግር stage ላይ ይገኛሉ ተብሏል። ጆርኬ ሜንዴዝ ተጫዋቹን ለማስፈረም በሚያደርጉት ጥረት እውቁ ወኪል ጣልቃ ገብቶ እያደራደራቸው ይገኛል ነው የተባለው። እነኚህንና አድማጮች ሌሎችም በውስጥ የምታገኟቸው ዜናዎች አሉ። ከእናንተ የምንፈልገው like ማድረግ ብቻ ነው። Like ማድረግ በነገራችሁ ላይ በነፃ ነው፣ free ነው። Micro second ነው የሚፈጀው። Like አድርጋችሁ ዜናውን በቅንነት ቪዲዮን like በማድረግ እንድትጀምሩትና እስከ ፍጻሜ እንድታደምጡኝ ጋብዛለሁ። አብራችሁኝ ቆዩ። የግሌዘር ቤተሰቦችና የራትክሊፍ የክለቡን ሰራተኞች ቅነሳ መነጋገሪነቱን አሁንም እንደቀጠለ ነው። ትላንት ደግሞ ክለቡ ተጨማሪ ሰራተኞችን ስለመቀነሱ ይፋ አድርጎ ራትክሊፍ ክለቡን ከገዙ በኋላ ከባለፈው ዓመት ቅነሳ ጋር ተጨምሮ በአጠቃላይ ከ400 በላይ ሰራተኞችን መቀነሳቸው ተረጋግጧል። እና እንግዲህ ዩናይትድን ወደ ቀድሞ ክለቡ ተፎካካሪነት እና ዝናው የፋይናንስ አቅሙ መልሰዋለሁ ነው የሚሉት በራትክሊፍ። ያለፉት 5 ዓመታትን ክለቡ ወደ 300 ሚሊዮን የሚጠጋ ፓውንድ ገንዘብ ኪሳራ አድርሷል። በየዓመቱ እያተረፈ አይደለም። ላለፉት 5 ዓመታት ይሄ የሆነው ደግሞ በግሌዘሮች ስህተት መሆኑ ይታወቃል። ግልጽ ነው። ያንን ለማረም ይመስላል ራትክሊፍ እና የራሳቸውንም ትርፍ ለማወቅ እንደዚሁም ወደፊት ክለቡን ትርፋማ አድርጎ ተፎካካሪ ለማድረግ፣ ከዛ ውጭ ደግሞ ለክለቡ ሲገዙ ለግሌዘር ቤተሰቦች የሰጧቸው inject ያደረጓቸው ገንዘብ አለ። ያንን ገንዘብ ለመመለስም ይመስላል በዩናይትድ ቤት አሁን በደንብ ቢዝነስ እየተሰራ መሆኑን የሚያመላክቱ የሰራተኞች ቅነሳዎችን በማድረግ ላይ ተጠምዷል። ያንን ነው ትላንት ያረጋገጡት። በአጠቃላይ ከ400 በላይ ሰራተኞች መቀነሳቸው ከክለቡ ተረጋግጧል። ዋናው ጉዳይ ይሄ አይደለም፣ ግን በክለቡ የተለያዩ ቀጣይ እንቅስቃሴዎች ላይም እንዲሁ ክለቡ የሚፈጽማቸው የሚታወቅባቸው ነገሮች አሉ። ለምሳሌ የበጎ አድራጎት ስራዎች በክለቡ የታወቁ ናቸው። የ charity ስራዎች ማለት ነው። እነኝህን እንደሚያቋርጡም ተገልጿል። ሁሉንም አይደለም በእርግጥ አንዳንዶቹን። ከእንደገና ደጋፊዎች ስቴዲየም መግቢያ ትኬት ዋጋን አሁንም ዩናይትዶች በመጨመራቸው የተነሳ ከደጋፊዎች ከፍተኛ የሆነ ተቃውሞ እየቀረበባቸው ነው የሚገኘው። የክለቡን ዓመታዊ የ Christmas party ሳይቀር ነው እንግዲህ እንዲሰረዝ ያደረጉት። አሁንም የሚወስዱት እርምጃ ወደፊት ምን ሊሆን እንደሚችል በዩናይትድ ቤት እስካሁን ድረስ እርግጠኛ መሆን አልተቻለም። የትኛውም ሰራተኛ በዩናይትድ ቤት አሁን በስራው ተማምኖ የሚቀጥልበት እድል እጅግ በጣም ጠባብ ነው። ክለቡ ሁኔታዎችን ከጀርባ እያጠና የትኛው department ላይ ሰራተኛ ቅነሳ ያስፈልጋል፣ የትኛው department ላይ አዳዲስ የሰው ኃይል ያስፈልጋል የሚለውን እያየ እንግዲህ እንደዚህ አይነት እርምጃዎችን እየወሰደ ነው የሚገኘው። ይሄ የዩናይትድ እርምጃ እንግዲህ በርካታ ሰዎች አስተያየት እንዲሰጡበት ሆኗል። አንዳንዶች በዩናይትድ እርምጃዎች፣ በራትክሊፍም አንዳንድ ውሳኔዎች እንግዲህ ከወዲሁ በዩናይትድ ለማሾፍ የተመቻቸው ነው የሚመስለው። ክለቡ በቀጣይ የሚወስዳቸው እርምጃዎች ከሾርባና ዳቦ ከማቅረብ ውጪ የዘለለም በጣም ጠንከር ያሉ ነገሮችን ሊያመጡ እንደሚችሉ የራትክሊፍ አስተዳደር አሁን እየወሰደ ካለው እርምጃ መረዳት ይቻላል። አንዳንዶች እርምጃውን በበጎ መልኩ አይተውታል። አንዳንዶች ደግሞ በዩናይትድ ቤት ላለፉት 10ና 20 ዓመታት የሰሩ ታማኝ የክለቡ አገልጋዮችን በዚህ መልኩ በድንገት ማሰናበት ከይቅርታ ጋር ይሄ ተቀባይነት የለውም እያሉ የክለቡን አካሄድ እየተቹ የሚገኙ ናቸው። ለማንኛውም የክለቡ ባለቤቶች ክለቡ ያለው በእጃቸው ነው። ይሄን ውሳኔ መወሰናቸው ቀጥሏል። ግን በጣም የሚያስገርመው ይሄን ሁሉ ውሳኔ ከወሰኑ በኋላ አድማጮች አተረፉ ወይንም በአመት save ያደርጋሉ የተባለው ወደ 8 ሚሊዮን ፓውንድ ነው። በክለቡ የምግብ ሜኑ ላይ ትላንት በነገርናችሁ መሰረት የምግብ አቅርቦት ከዋናው ቡድን አባላት ውጪ ለሌሎቹ አለማቅረቡን ተከትሎ ከዚህ በኋላ በአመት 1 ሚሊዮን ፓውንድ ነው ያተርፋል የተባለው። የሰራተኞቹን ቅነሳ ተጨምሮ ወደ 8 ሚሊዮን ፓውንድ ነው የሚያተርፈው። ይህንን ነገር ምናልባት አሁን በዩናይትድ ቤት ጥቅም አልባ ከሆኑ ተጫዋቾች በሳምንት ወደ 300 እና 400 ሺህ ፓውንድ የሚጠጋ ደሞዝ የሚያገኙትን የዩናይትድ ተጫዋቾች በውሰት ቢሰጥ ወይ ቢቀንስ በአንድ ተጫዋች ምናልባት ይሄን cover ሊያደርገው የሚችለው ገንዘብ ነው። እና በዩናይትድ ቤት ውስጥ ምናልባት እንደ businessman ራሳቸውን አስበው ካልሆነ በስተቀር ራትክሊፍ ክለቡን እየመሩ ያሉት አሁን በዚህ ሰዓት ይህንን ያህል እንግዲህ ከክለቡ ወጪ አንጻር እዚህ ግባ የማይባል ገንዘብን በማትረፍ ግን ብዙ ሰራተኞችን በዚህ መልኩ በማሰናበትና በማስቀየም ይሄን እርምጃ በመሄዳቸው አግባብ አይደለም ብለው የሚናገሩ አሉ። በክለቡ ብዙም ጥቅም የማይሰጡ በጣም የሚያስገርማቸው ነው። በዩናይትድ ቤት የደሞዝ bill ኣቸውን ብታየው ተጫዋቾች የሚያገኙት ደሞዝ እጅግ እጅግ በጣም አስገራሚ መሆኑን ትረዳላችሁ። ለምሳሌ አንዳንድ ተጫዋቾችን ደሞዝ ላቅርብላችሁ። ለምሳሌ ካሴሚሮ አድማጮች፣ በዩናይትድ bench ላይ እንግዲህ ወንበር አሟቂው ለዩናይትድ ባለፈው በኤቨርተን ጨዋታ ላይ ክለቡ ለመሸነፍ ከጫፍ ሲደርስ ጥቅም ያልሰጠውና ተቀይሮ እንዲወጣ የተደረገው ካሴሚሮ ወደ 375 ሺህ ፓውንድ በዩናይትድ ቤት በሳምንት ይከፈለዋል። ይሄ በአመት ወደ 18 ሚሊዮን ፓውንድ እንደማለት ነው። እንግዲህ አሁን ኢኒዮሶች እየወሰዱ ካሉት በጣም ጨከን ያለ የጽዳት ሰራተኞችን ሳይቀር ከክለቡ የማሰናበት እርምጃ ከክለቡ የደሞዝ bill አንጻር ሲታይ አንዳንዶች ጥያቄ እንዲያነሱ የሚያደርጋቸው ይሄ ነው። ብሩኖ ፈርናንዴስ እንኳን የዩናይትድ በጣም ወሳኝ ተጫዋች ነው። ሁለተኛ ከፍተኛ ደሞዝ ተከፋይ ነው። በሳምንት 325 ሺህ ፓውንድ ያገኛል። ማርከስ ራሽፎርድ አሁንም ቢሆን በዩናይትድ የደሞዝ bill ውስጥ ያለ ተጫዋች ነው። 325 ሺህ ፓውንድ ያገኛል። በውሰት ቢለቅም ደሞዙ በከፊል በዩናይትድ እንደሚሸፈን ይታወቃል። ሜሰን ማውንት ከቼልሲ ከመጣ በኋላ ለዩናይትድ በጣት የሚቆጠሩ ጨዋታዎችን ያደረገው ተጫዋች፣ በጉዳት የክለቡን bench እያሞቀ ያለው የዩናይትድ እጅግ የቅርቡ በጣም ከፍተኛ ስህተት የተሰራበት ተጫዋች የምንለው በሳምንት 250 ሺህ ፓውንድ ደሞዝ ያገኛል። አንቶኒ አሁን በውሰት የሚገኘው በቤትስ ቤት ወደ 200 ሺህ ፓውንድ ነው የሚያገኘው። ማቲያስ ዴሊት 195 ሺህ ፓውንድ በሳምንት ይከፈለዋል። ሃሪ ማጉዌር 190፣ ክሪስቲያን ኤሪክሰን 150። የተጫዋች ክረምት ላይ ከኮንትራት ነፃ ይሆናል፣ free ይሆናል። ተጫዋቹ ክለቡን ይለቃል። ሉክ ሾው እንደዚሁ በጉዳት ዩናይትድን ባለፉት 10 ዓመታት በጉዳት ምክንያት ክለቡን ለ7 ዓመታት፣ ያለፉት 10 ዓመታትን ስናይ የ7 ዓመት የተጫዋች በጉዳት ምክንያት ዩናይትድን ያላገለገለ ነው። አሁን ግን 150 ሺህ ፓውንድ በሳምንት የሚከፈለው ልጅ ነው። ማዝራዊ 135 ሺህ ፓውንድ ይከፈለዋል። ኡጋርቴ እንኳን 120 ነው የሚያገኘው አድማጮች። ሊንደሎፍ 120፣ ማርቲኔዝ 120 ያገኛል። ኦናና 120 ይከፈለዋል። ዮሮ 115፣ እንዲሁም ዲያሎ 100 ሺህ ፓውንድ በአዲሱ በፈረመው ኮንትራት ገብቶለታል። ዜርኪዚ 105 ሺህ ፓውንድ በሳምንት ይከፈለዋል። ዳሎት 85 ሺህ፣ ሆይላንድ 85 ሺህ፣ ማሌሲያ እንደዚሁ አሁን በእርግጥ ክለቡን በውሰት ለቋል። 75 ሺህ ፓውንድ ነው በሳምንት የሚያገኘው። ጆኒ ቫንስ እንደዚሁ 65 ሺህ ፓውንድ ያገኛል በዩናይትድ ቤት። ከዛ ውጪ ጋርናቾ 50 ሺህ ፓውንድ፣ ቶም ሂተን 45 ሺህ ፓውንድ፣ ባይንደር 35 ሺህ ፓውንድ እና በጣም ትንሹ ደሞዝ የሚከፈለው ከዩናይትድ ተጫዋቾች ኮቢ ሜኖ ነው። 20 ሺህ ፓውንድ ያገኛል ማለት ነው። እና አድማጮች፣ ይህን ያነሳውላችሁ ከክለቡ እጅግ ከፍተኛ ተከፋይ ከምንላቸው top 10 ወይም top 50 ተጫዋቾች ውስጥ ክለቡ የተወሰኑትን ጥቅም አልባ ተጫዋቾች ቢቀንስ እንኳን አሁን ብዙ ሰራተኞችን አሰናብቶ አገኘ ከተባለው ከ400 በላይ ሰራተኞች imagine የ8 ሚሊዮን ፓውንድ ዓመታዊ ወጪ አተረፈ የተባለው ከነኛ አንድ ተጫዋች ሊያገኘው ወይም ሊያተርፈው የሚችለው እንደሆነ ትረዳላችሁ። ግን ይሄ ማለት በያዙት አካሄድ ኢኒዮሶች ወደ ተጫዋቾቹ እንደሚመጡ ያለምንም ጥያቄ ይሄን መገንዘብ ትችላላችሁ። በዩናይትድ ቤት ከዚህ በኋላ በጣም የተጋነነ ደሞዝ የሚከፈለው ተጫዋች አይኖርም። እነኚህም የሚከፈላቸው ተጫዋቾች ቀስ እየተባለ በክለቡ እንደሚሸኙ ነው የሚጠበቀው፣ አሁን እየወሰዱት ካሉት እርምጃ አንጻር ማለት ነው። አድማጮች፣ ከክለቡ የሰሞኑ ቅነሳዎችና መነጋገሪያ ጉዳዮች ወጣ እንበልና የክለቡን የተጫዋቾች ወቅታዊ ቆይታ ሁኔታ እናውራ። ከዝውውር ጋር በተያያዘ በዛው የምነግራችሁ ብዙ ነገሮች አሉ አድማጮች ከዚህ በኋላ። እና ዩናይትድ አሁን ሆይለንድ ላይ ያለው እምነት እየተመናመነ መጥቷል ተብሏል። ደጋፊው ብቻ አይደለም፣ አሁን አሰልጣኞችም በዚህ ተጫዋች ዩናይትድን የመምራት ብቃት ፊት መስመር ላይ ጥያቄ እያነሱ መጥተዋል የሚሉ ሪፖርቶች ወጥተዋል። ትዕግስታቸው አልቋል የተባለው የ16 ጨዋታዎች ጎል ድርቅ ላይ ነው የሚገኘው ሆይላንድ። እና ይሄ ተጫዋች አሁን የቀድሞ ብቃቱን እንኳን አምና ሲያሳይ የነበረው በኤሪክ ቴንሃግ ዘመን ያህል ብቃቱን ቢያሳይ ለዩናይትድ መልካም ነበር፣ ግን ያን ማድረግ አልቻለም። እና የቀድሞ አሰልጣኙ ኤሪክ ቴንሃግ በነበሩበት ሰዓት በኦልትራፎርድ በመጀመሪያው season ልጁ ወደ 16 ጎሎችን ነው ያስቆጠረው። ያ ግን አሁን በዚህ season እየሆነ አይደለም። ከአትላንታ 2023 ላይ ነው ተጫዋቹን ያስፈረሙት። እንደምታውቁት ተጫዋቹ ሁለት የፕሪሚየር ሊግ ጎሎችን ነው ያስቆጠረው በ21 ጎሎች በዚህ season ብቻ ማለት ነው። 0 assist ላይ ነው የሚገኘው። በሁሉም ውድድሮች ካየን ደግሞ ሰባት ጎሎችን አስቆጥሯል። ከሰባቱ ግን ሁለቱ የፕሪሚየር ሊግ ናቸው። አምስቱ ደግሞ በዩሮፓ ሊጉ ላይ የተቆጠሩ ጎሎች ናቸው። የዩሮፓ ሊግ ላይ የተሻለ ጎል የማስቆጠር stat አለው ማለት ነው። እና አሁን ትልቁ ችግሩ ምንድነው? የተጫዋቹ physical strength ጥያቄ ምልክት ውስጥ ይገባል። ፕሪሚየር ሊጉ ጠንካራ ነው እንደምታውቁት። ተከላካዮች አንድ ለአንድ ሲያገኙት ሆይለንድን በቀላሉ ነው ተጫዋቹ overtake የማያደርጋቸው፣ ኳሱን ወደፊት ወስዶ አንድ duel አሸንፎ ተጫዋቹ ጎል ለማስቆጠር ጥረት ማድረግ ወይም assist ለማድረግ ሲቸገር ነው የተመለከትነው። ብዙ ወደኋላ ተስቦም እንዲሁ ከተከላካዮች ጋር አላስፈላጊ ትግል ውስጥ ሲገባ ነው ራሱን በግዙፍ ተከላካዮች አጥሮ ብዙ ጊዜ የምታየው ትግል በማድረግ ማለት ነው። የተጫዋቹ body balance ኡም ልክ አይደለም ተብሎ ይነገራል። ለዛ ነው ብዙ ኳሶችን lose የሚያደርገውና ለተቃራኒ ቡድን የሚሰጠው ተብሎም ተተችቷል። ከዛ ውጭ ደግሞ ለአንድ striker ወሳኝ የሆነው ነገር positioning ኡ ነው። እንደውም አንዳንድ እግር ኳስ አዋቂያን ለአንድ አጥቂ በጣም ወሳኙ ነገር ኳስ ማግኘቱ አይደለም ይላሉ፣ ዋናው አቋቋሙ ነው። እና አንድ አጥቂ የሚቆምበትን ቦታ የሚያውቅ ከሆነ በዚህ ጉዳይ ቫኒስትሮይ በጣም ጠንካራ ጎን እንዳለው ይታማል። አቋቋም እጅግ ለአጥቂ ወሳኝ የሆነ ነገር ነው። ኳሱን የቱ ጋር ላገኝ ይችላሉ ብሎ የሚቆምበት ቦታ ያንን striker ብዙ ጎል እንዲያስቆጥር ሊረዳው ይችላል። የሆይለንድ አቋቋም ግን ብስለት የሌለው ነው ተብሎ እንዲተች አድርጎታል ማለት ነው። እነኚህና ሌሎች በርካታ ነገሮች ሆይለንድን እያስተቹት አሁን ክለቡ በአሰልጣኞቹ አማካኝነት በዚህ ተጫዋች ተስፋ ወደ መቁረጥ ውስጥ ገብቷል የሚሉ ዜናዎች ወጥተዋል። ያው አጥቂ እንደሚያስፈርሙ ይሄ ምንም ጥያቄ የለውም። በቀጣይ የማደርሳችሁ ዜና አለ። በርካታ አጥቂዎች አሁን ከዩናይትድ ጋር ስማቸው እየተነሳ ነው የሚገኘው። ግን ምንም እንኳን ሆይሉንድ በዚህ ሁኔታ የጎል ድርቅ ቢመታውም ጎል ባያስቆጥርም የዩናይትድ የአሰልጣኝ ቡድን አባላት እስከ season ኡ መጨረሻ ድረስ ተጫዋቹን በልምምድ ላይ ሁሉ እያበረታቱት ነው። ተጫዋቹ ወደ ጥሩ ብቃቱ ሊመለስ እንደሚችልና ጎል ሊያስቆጥር እንደሚችል በማበረታታት ላይ ነው የሚገኙት። ተስፋ እንዳይቆርጥ ልጁ በሚል ተገልጿል። ገና 21 ዓመቱ ነው እንደምታውቁት። ሊያድግ ሊያብብ የሚችልበት በርካታ ዓመታት ከፊቱ አሉ። በርካታ ትልልቅ አጥቂዎች ሳይቀር በዚህ እድሜያቸው ላይ ምናልባት ከሆይላንድም በባሰ ደረጃ ላይ ይገኙ ነበር። በኋላ ነው ራሳቸውን በደንብ ያሳዩት። የጊዮኬሬዝን ጉዳይ ማንሳት ይቻላል። ዝላታን ኢብራሂሞቪችም ተመሳሳይ ነው። በሆይላንድ እድሜ የሰራው ምንም ነገር የለም። በኋላ ላይ ግን ብዙ ነገሮችን በመማር ከፍተኛ ጎል አስቆጣሪነታቸውን ማስመስከር የቻሉ አጥቂዎች ናቸው። ሆይላንድም ወደፊት ይሄንን የማድረግ አቅም አለው ብለው የዩናይትድ አሰልጣኞች እንግዲህ እስከ season ኡ መጨረሻ ተጫዋቹን እያበረታቱ የሚያሳየውን progress ይመለከታሉ። የማይሻሻል ከሆነ ግን ልጁ በቀጣይ ክረምት ላይ ከክለቡ የመሸጥ አደጋ ላይ ይገኛል ተብሎ ተገልጿል። ስለዚህ አድማጮች፣ በአጥቂ መስመር ላይ የወጡ የዩናይትድ የዝውውር ዜናዎችን ደግሞ አሁን እንመልከት። የኦስሜሄን ጉዳይ በጣም በጣም ጠንከር እያለ ነው። ነገሩ serious ሆኗል። ይሄ ተራ rumor አይደለም አድማጮች፣ ደጋግመን ዜናውን የምናደርሳችሁም ከ rumor ነት የዘለለ ጠንከር ያለ ፍላጎት ስላለ እና የሚታመኑ ምንጮች እያወሩት ስለሆነ ነው። ኦስሜሄን አሁን ወደ ዩናይትድ ሊሄድ ይችላል የሚለው መረጃ ከናይጄሪያ የሚወጡ አንዳንድ መረጃዎች 95% ሰጥተውታል። እንደውም ኦስሜሄን ወደ ዩናይትድ 95% የማምራት እድል አለው ሲሉ በመዘገብ ላይ ነው የሚገኙት። አሞሪም የውል ማፍረሻውን ሂሳብ 75 ሚሊዮን ዩሮ ለመክፈል ተስማምተዋል እና ይሄን ሂሳብ ያቀርቡታል በቀጥታ ነው የተባለው። ኦስሜሄንም ጋላታሳራይ እያለ ጥር ላይ አቅርበውለት ነበር ጥያቄ፣ ግን ተጫዋቹ ቃል ገብቻለሁ ለጋላታሳራይ እስከ ክረምቱ መጨረሻ ድረስ፣ season ኡ መጨረሻ ድረስ በዚህ እንደማጠናቀቅ፣ ስለዚህ ከዛ በኋላ ጠብቆ የሚል ምላሽ ለዩናይትድ እንደሰጠን የተገለጸው። ይህም አንድ ተስፋ ነው። ተጫዋቹ አልመጣም አልቀበልም የሚል ምላሽ አልሰጣቸውም። በፕሪሚየር ሊግ የመጫወት ህልም አለው። ትልቁ ለዩናይትድ ምናልባት በዚህ ተጫዋች ዝውውር ላይ እንቅፋት ወይም ፉክክር ሊሆን የሚችል ነገር ቼልሲ ነው። ቼልሲም ለዚህ ተጫዋች የውል ማፍረሻውን ሂሳብ ለመክፈል ፈቃደኛ የሆነ team እንደሆነ ነው የተገለጸው። ክለቡ በተመሳሳይ ከዩናይትድ ጋር የጎል ማግባት ችግር አሁን ያለበት team መሆኑ ይታወቃል እና የዩናይትድ የባሰው ቢሆንም ግን ቼልሲዎች አጥቂ ያስፈልጋቸዋል። ለዛም ነው ከናፖሊ ይህን ልጅ ለማስፈረም ይፎካከራሉ እና ቼልሲዎች የዚህ ተጫዋች ቀንደኛ ዩናይትድ ተፎካካሪ ይሆናሉ ተብሎ የተገለጸው። ናፖሊ ሜጋዚን እንዳለው ከሆነ የኦስሜሄን ኮንትራት ክለቡ በግድም ቢሆን እንዲለቀው የሚያስገድድ ነው። የውጭ ክለብ ከመጣ፣ ጣሊያናዊ ያልሆነ ክለብ ከመጣ የ75 ሚሊዮን ዩሮ ከፍሎ የትኛውም ክለብ ሊወስደው ይችላል ተብሎ ተገልጿል። ይህ ተጫዋች በጣም አስደናቂ የሆነ ጥሩ season እያሳለፈ ይገኛል። 20 ጎሎችን ተጫዋቹ አስቆጥሯል። እንዲሁም አምስት ጎሎችን assist በማድረግ በሄደበት ሁሉ ስኬታማ አጥቂ መሆኑን ነው። ቪክተር ኦስሜሄን ለዩናይትድ ቢመጣ ፕሪሚየር ሊጉን ካለው ታጋይነት፣ ካለው ፍጥነት፣ ተጫዋቹ ካለው ተከላካዮችን የማሸበር ብቃት እንደዚሁም ካለው ጥሩ ጎል የማስቆጠር ሪከርድ አንጻር ለዩናይትድ የአጥቂ መስመር ትክክለኛው መልስ ነው ተብሎ ክለቡም በቁጥር አንድነት ኢላማ ይዞት ለዝውውሩ ከወዲሁ እየሰራ የሚገኘው ማለት ነው። የቪክተር ኦስሜሄን ጉዳይ እንዳለ ሆኖ ሌላም ከዩናይትድ ጋር ስሙ የተያዘ አንድ አጥቂ አለ። ሰሞኑን በጣም በስፋት የተወራበት ልጅ ነው። ይህንን ዜና በደንብ በስፋት ልንገራችሁ፣ ስለ ተጫዋቹም በደንብ እወቁ ብዬ ነው ያመጣሁላችሁ። ጆናታን ዴቪድ ይባላል። አንድ አስተያየትም ሰጥቶ ነበር በቅርቡ ተጫዋቹ ክለብ እንደሚቀይር እርግጥ እንደሆነ፣ ከፈረንሳይ እንደሚለቅና አንድ ትልቅ ክለብ በአውሮፓ ውስጥ ለመጫወት ዝግጁ እንደሆነ በራሱ አንደበት የተናገረው አስተያየት አለ። ይህን አስተያየት ተከትሎ በርካቶች ዩናይትዶች ቶሎ ብለው ይህን ልጅ ለማስፈረም ከወዲሁ መጨረስ አለባቸው ብለው አስተያየት ሰጥተዋል። Free agent ነው እንደምታውቁት ጆናታን ዴቪድ። ስለዚህ ዩናይትዶች ይህን ካናዳዊ international የአጥቂ መስመር ለማስፈረም ከወዲሁ ቢጨርሱ መልካም ነው እያሉ ደጋፊዎች ጉትጎታ እያደረጉ ነው ያሉት። ባለፈው season 26 ጎሎችን አስቆጥሯል በሊል ቤት። አሁን ደግሞ 20 ያህል ጎሎችን ነው እያስቆጠረላቸው የሚገኘው ማለት ነው እና ራስመስ ሆይሉንድ እና ዚርክዚ ያስቆጠሯቸውን ጎሎች ፍጹም የሚልቅ ነው ተብሏል። ሁለቱ በድምር ያስቆጠሩት ማለት ነው። አምናና ዘንድሮ ሲደመር ተጫዋቹ በጣም ጥሩ የሆነ season በማሳለፍ ላይ የሚገኝ ተጫዋች ነው። በሊግ ዋን ምናልባትም እንግዲህ ከአውሮፓ top five ከምንላቸው ሊጎች ውስጥ በየትኛውም ትልቅ ቡድን ውስጥ ቢሄድ ተጫዋቹ የመጫወት የመሰለፍ ዕድል ሊያስገኝለት የሚያስችለው ብቃት ያለው ልጅ ነው። በአውሮፓ ሻምፒዮንስ ሊግ ጎሎችን በማስቆጠር የታላቅ አጥቂነቱን እንዲሁ ፍንጭ ያሳየበት ሁኔታ ነው ያለው። ከትልልቅ ቲሞች ጋር ተገናኝቶ ሊል ጎል አስቆጥሯል። ለምሳሌ ማድሪድ ላይ አስቆጥሯል። አትሌቲኮ ማድሪድ ላይ እንዲሁ አስቆጥሯል። ጁቬንትስ፣ ሊቨርፑልና ፌይኖርድን የመሳሰሉ የአውሮፓ ትልልቅ ክለቦች ላይ ጎል በማግባት ምናልባት በዚህ ሰዓት ከመሐመድ ሳላ፣ ሃሪ ኬን እና ኪሊያን ምባፔ ውጪ ተጫዋቹ እንግዲህ አራተኛው በብዙ ጎልና assist ላይ ተሳትፎ ያደረገ ተብሎ በ2024 ላይ ስሙ የተመዘገበ የአጥቂ መስመር ተጫዋች ነው ማለት ነው። ስለዚህ ትልቅ ቡድኖች ላይ ጎል የማስቆጠር ችግር የለበትም። ወደ ትልቅ ክለብ ማምራት ፈልጋለሁ ብሎ ተጫዋቹ በግልጽ መናገሩ ነው። በዛ ላይ free agent መሆኑ ለዩናይትድ ትልቅ እድል ነው ተብሎ ከአንድ ሌላ ትልቅ አጥቂ ጋር ይህን ተጫዋች ቢያስፈርሙት ዩናይትዶች በቀጣይ season ላለባቸው የአጥቂ መስመር መፍትሄ ሊሆን ይችላል ተብሎ ከወዲሁ ክለቡ እንዲንቀሳቀስበት አስተያየት እየተሰጠበት የሚገኘው። በክለቡ እንደማይቀጥል በሊል ቤት በቀጣይ season ተጫዋቹ ከክለቡ ጋር እንደሚለያይ free agent ሆኖ ያረጋገጠበትን አስተያየት ነው የሰጠው እና አሁን ትክክል ነው፣ free እሆናለሁ ከ season ኡ መጨረሻ ድረስ፣ ነገር ግን በወደፊት ክለቤ ዙሪያ እስካሁን ድረስ ውሳኔ አልወሰንኩም። ወደፊት የምወስነው የሚሄድበት ክለብ እኔን የሚያሳድገኝ እንደሚሆን እጠብቃለሁ። የተሻለ ተጫዋች ሊያደርገኝ ወደሚችል ክለብ አመራለሁ። ትልቅ ክለብ እንዲሆንም በዓለም ላይ እፈልጋለሁ በሚል ተጫዋቹ አስተያየት ሰጥቷል። አሁን ግን ስለ ወደፊት ውሳኔና ስለ ወደፊት ሁኔታ ከወዲሁ comment ማድረግ አልፈልግም ነው ያለው። በመጀመሪያ ደረጃ በእግር ኳስ መደሰት እፈልጋለሁ። Season ኡን ከሊል ጋር እንዲሁ ማጠናቀቅ እፈልጋለሁ። እግር ኳስን የምጫወተው ምንጊዜም ቢሆን እኔ ለ fun ነው። ቅድሚያ የምሰጠውም fun ወደማደርግበትና ወደምደሰትበት በመጫወቴ ወደምዝናናበት ክለብ ነው። ውሳኔን ደግሞ እስከ season ኡ መጨረሻ አካባቢ የማሳውቅ ይሆናል በሚል ነው። ከዛ season ኡ መጠናቀቅ በፊት በደንብ በወደፊት ክለቡ ዙሪያ የሚያሳውቀው ነገር እንደሌለ ተጫዋቹ በዚህ መልኩ አስተያየቱን እየሰጠው። ለዩናይትድ እንግዲህ ትልቅ ችግር ሊሆን የሚችለው በዚህ ተጫዋች ዝውውር ላይ ትልልቅ ቡድኖች የፕሪሚየር ሊጉን ጨምሮ ዌስትሃም ዩናይትድ ተብሏል። አርሰናልም እንዲሁም ቼልሲ እየተባለ ነው ያለው። ከስፔንም የሚፈልጉት በርካታ ክለቦች አሉ። እነኚህ ክለቦችን ተፎካክሮ ተጫዋቹን የማስፈረም free agent መሆኑን ተከትሎ ብዙ ፈላጊ ክለቦች ጨረታ ውስጥ ይገባሉ። ከጣሊያን ሁሉ ጁቬንትስ፣ ኢንተር ሚላን፣ ኤሲ ሚላን ያልተነሳ ክለብ የለም። አድማጮች፣ እነኚህ ትልልቅ የአውሮፓ ቲሞች ከመክበባቸውን ተከትሎ ጥሩ የሆነ የዝውውር ገንዘብ እንኳን almost አይጠይቅም። ምናልባት የፊርማ ክፍያ ነው ሊጠይቅ የሚችለው በመጠኑ፣ ግን ትልቅ የሆነ ኮንትራትና ደሞዝ ሊጠይቅ ይችላል ማለት ነው። ተጫዋቹ ብዙ ጊዜ free agent ሆነው የሚፈርሙ ተጫዋቾች በተለይ በሱ እድሜና በሱ ብቃት ላይ ያሉ ተጫዋቾች ትልቅ የሆነ ደሞዝ ይፈልጋሉ። ያ ነው ለዩናይትድ ትልቅ ችግር ሊሆንበት የሚችለው እንጂ ጆናታን ዴቪድን ዩናይትዶች ሊያስፈርሙ የሚችሉበት እድል ከእጃቸው ይገኛል፣ ቀርቦላቸዋልም ተብሎ ተገልጿል። ሌላው ሰሞኑን ከዩናይትድ ጋር ስሙ የተነሳው ተጫዋች ደግሞ የቶተንሃሙ ሰን ለዩናይትድ ይፈርማል የሚል እምነት የለኝም። ግን ዜናው ዜና ስለሆነ በዚህ መልኩ ልንገራችሁ። ብዙ አስቸጋሪ የሆኑ ጉዳዮች አሉ። ከቶተንሃምና ከዩናይትድ ተጫዋች የመሸጥ የመግዛትም ጉዳይ ጋር በተያያዘ እዚያ የሚገኙት ዳን ሌቪ ናቸው። እንደምታውቁት ሃሪ ኬንን እንዴት ለዩናይትድ አልሸጥም ብለው ለባየር ሙኒክ አሳልፈው እንደሸጡት ታውቃላችሁ። ወደ 20 ሚሊዮን ፓውንድ ሂሳብ ዩናይትድ ላይ ጭማሪ በማድረግ ነው እንግዲህ ሃሪ ኬን ለዩናይትድ እንዳይፈርም ያደረጉት። እኚህ ሰው ታዲያ ምናልባት ተጫዋቹ free agent ካልሆነና ወደ ዩናይትድ ካልመጣ በቀር በቀላሉ ሶንን ለዩናይትድ ይለቁታል ተብሎ ቶተንሃሞች አይጠበቅም። ግን የ South ኮሪያዊ ተጫዋች ፓርክ ጂሱንግን እያየ ያደገ፣ በዩናይትድ ቤት የዩናይትድ ማሊያን ለብሶ ዩናይትድን ሲደግፍ ሲመለከት የነበረ ልጅ ነው። በፓርክ ጂሱንግ ምክንያት ወደ ዩናይትድ መጥቶ ቢጫወት ከዚህ በፊትም የቀድሞ የዩናይትድ ተጫዋች ፓርክ ጂሱንግ ምክሩን እንደሰጠው እናውቃለን አድማጮች። አሁን ደግሞ ሩበን አሞሪም የተጫዋቹን ሁኔታ ወደውታል የተባለው ከቶተንሃም ቢያመጡት ተጫዋቹ በፕሪሚየር ሊጉ በደንብ ልምድ ያለው ነው። ይሄ የክንፍ አጥቂ መስመር ተጫዋች ለዩናይትድ እጅግ ይጠቅማል ብለው አስበዋል ሲል ፊቻጄስ የተባለው የዜና ምንጭ ነው የገለጸው። ኮንትራቱ በእርግጥ የሚያበቃው በ2026 ነው እና ቶተንሃሞች ምናልባት ተጫዋቹ አዲስ ኮንትራት አሁን ስለማይፈርምላቸው ኮንትራቱ ከማለቁ በፊት ተጫዋቹን በክረምት 2025 ላይ ቀደም ብለው ከአንድ ዓመት በፊት ሊሸጡት ይችላሉ ተብሎ ነው የተነገረው። እንግዲህ ምናልባት ሰን አዲስ ኮንትራት የሚፈርም ከሆነ በቶተንሃም ከፍተኛ የሆነ ደሞዝና ጥሩ የሆነ ኮንትራት እንዲቀርብለት በቶተንሃም ይፈልጋል። ያን ደግሞ ስፐርሶች ያደርጉታል የሚለው ነው ትልቁ ጥያቄ የተነሳው። ለዩናይትድስ ለመሸጥ እሱን ፈቃደኛ ይሆናሉ የሚለው ቀጣይ ክረምት ላይ የሚታይ ይሆናል። በአጥቂ መስመር ላይ ብዙ አማራጮችን ዩናይትዶች እያዩ እንደሆነ ነው ከሶን ዝውውር ጋር ስማቸው መነሳቱን መረዳት የምንችለው። ተጫዋቹ ያለው speed፣ ያለው የአጨራረስ quality፣ እንደዚሁም በ link up play ላይ በጣም ድንቅ የሆነ ተሰጥኦ ያለው ተጫዋች ነው። በየአመቱ ደግሞ ለቶተንሃም consistently ጎል በማስቆጠር ላይ ያለ፣ ለፕሪሚየር ሊጉ በጣም ጥሩ ልምድ ያለው አጥቂ መሆኑን ተከትሎ ነው ዩናይትዶች እዚህ ተጫዋች ላይ ፍላጎት አላቸው ተብሎ እየተወራ የሚገኘው። በመጨረሻም አድማጮች፣ ስለ አንድ ተጫዋች ዝርዝር መረጃ ይዤ መጥቻለሁ እና ስለዚህ ተጫዋች አሁን ላድረሳችሁ፣ በደንብ ላስተዋውቃችሁ። አውርተንበታል። ይሄ ልጅ አዲስ አይደለም ስሙ ከዩናይትድ ዝውውር ጋር ሲነሳ። አሁን ግን ጉዳዩ በጣም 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 ጠንከር ብሏል እና ይሄ ልጅ ወደ ዩናይትድ የመምጣቱ ነገር እስከ ክረምት ሁሉ የሚጠበቅ አይመስልም። ልጁን ለማስፈረም ከወዲሁ ክለቡ ለመጨረስ ከፍተኛ ጥረት እያደረገ ያለበት ሁኔታ ነው ያለው። ሪፖርቶችም ያንን ነው አሁን እየገለጹልን የሚገኙት። ከዚህ በፊት የሰማናቸውም ወደ ፖርቹጋል የወጡ፣ አሁን ትላንትም እንደዚሁ ቤን ጃኮብስን ጨምሮ ያወጡት መረጃ እንደሚያሳየው ከሆነ ዩናይትዶች በጣም advanced የሆነ ንግግር ላይ ናቸው። ከስፖርቲንግ ሊዝበን ጂዮቫኒ ኩዌንዳን ለማስፈረም ዩናይትዶች በቀጥታ ድርድር ላይ ይገኛሉ። እንደውም እውቁን የተጫዋቾች የዝውውር ጉዳዮች የሚቆጣጠረው ወኪል ጆርጅ ሜንዴዝ ነው ይዞታል ነገሩን የተባለው። ይሄ ሰው ጣልቃ ከገባበት እንግዲህ ብዙ ጊዜ ዝውውር የመፈጸሙ እድል በጣም ሰፊ ነው እና ዩናይትዶች ከስፖርቲንግ ጋር ቀደም ብሎ ነው የተጫዋቹን ኮንትራትና ዝውውር ሁኔታ ለማጠናቀቅ ጥረት እያደረጉ እንደሆነ ቤን ጃኮብስ አሁን ይሄን ያረጋግጠልን ማለት ነው። አሞሪም የተጫዋቹ የልብ አድናቂ ናቸው ነው የተባለው። በስፖርቲንግ ሊዝበን ታውቃላችሁ አሰልጥኖት ተጫዋቹንም ለመጫወት እድል የሰጡ ሰው ናቸው እና ቀጣይ ክረምት ላይ አሁን የግራ fullback ተመላላሽ ቦታቸውን በዶርጉ ምክንያት ያጠናከሩ መስለዋል። ስለዚህ የቀኙን ደግሞ ኩዌንዳ እንዲመራላቸው ይፈልጋሉ ማለት ነው። እነኚህን ሁለት ተጫዋቾች ካመጡ የቀኙም የግራውም ኮሪደር እንደ ልብ ሊመላለሱበት የሚችሉ ሁለት የፍጥነት ያላቸው፣ ክህሎት ያላቸው፣ በተለያየ አቅጣጫ ለዩናይትድ በተቃራኒ ተጫዋቾች box ውስጥ የ cross ናዳ ሊያዘንቡ የሚችሉ፣ ለቀጣዮቹ 10 ዓመታት በዩናይትድ ቤት ሊያገለግሉ የሚችሉ ምርጥ የ wing back ተጫዋቾችን ዩናይትዶች ከእጃቸው ያስገባሉ ማለት ነው። ይሄ ተጫዋች እድሜው ገና ነው፣ 17 ነው። በነገራችሁ ላይ ግን ያለው የተክለ ሰውነት ግዝፈት፣ ፍጥነት፣ ጉልበት በጣም የሚያስገርም ነው። ከእድሜው በላይ እንዲሁ የበሰለ ነው ብለው ብዙዎች ተጫዋቹን ያደንቁታል። ሩበን አሞሪም ናቸው የመጀመሪያ የመጫወት እድል ለተጫዋቹ በስፖርቲንግ ሊዝበን የሰጡና አሁን ላለበት ደረጃ እንዲበቃ ተጫዋቹ እንዲታይ ያደረጉት። አሞሪም ለተጫዋቹ የመሰለፍ እድልም የሰጡት በዚህ season መጀመሪያ ላይ ነው እና ብዙም እኮ በመጫወት ተጫዋቹ ልምድ የለውም በፖርቹጋል ሊግ ማለት ነው። ግን በዚህ በአጭር ጊዜ ውስጥ ተጫዋቹ በደንብ ስሙን መትከል የቻለና የስፖርቲንግ ሊዝበን አይነኬ ከተባሉ ተጫዋቾች መካከል አንዱ የሆነ ነው። በጣም በአጭር ጊዜ ውስጥ ማለት ነው። ከስፖርቲንግ ሊዝበን ሁሉ አልፎ አሁን ለፖርቹጋል ብሔራዊ ቡድን ጥሪ የቀረበለት ልጅ መሆን ችሏል ማለት ነው እና አሞሪም ሲያሰልፉት ልጁን ባለፈው October ወር ላይ በ season ኡ መጀመሪያ ላይ የስፖርቲንግ ሊዝበን በጣም በትንሽ እድሜው ጎል በማስቆጠርም እንዲሁም በመሰለፍ ሪከርዱን የያዘ ልጅ ነው። በ17 ዓመቱ ከ5 ወራት ከ27 ቀናት ላይ ነው ተጫዋቹ የክርስቲያኖ ሮናልዶን ሪከርድ ሁሉ በመስበር በትንሽ እድሜው ተሰልፎ ጎል ያስቆጠረ ተጫዋች በሚል በአሞሪም እድል ከተሰጠው በኋላ ይሄን ሪከርድ ማስመዝገብ የቻለው ማለት ነው። በሊዝበን ደርቢ ላይ ነው ተሰልፎ ተጫዋቹ በትንሽ እድሜው በመሰለፍና ጎል በማስቆጠር ይሄን ሪከርድ ያስመዘገበውና የሮናልዶንም እንዲሁ ሪከርድ የወሰደው ማለት ነው። ሲቲ እና ሊቨርፑል የተጫዋቹ ፈላጊ እንደሆኑ ከወዲሁ ተረጋግጧል። ነገር ግን ኩዌንዳ ቅድም እንደነገርናችሁ ከአሞሪም ጋር ካለው ከፍተኛ የሆነ ቅርበት አንጻር ወደ ዩናይትድ የማምራቱ ነገር አሁን በደንብ ያመዘነ መስሏል። አሰልጣኙ ያሳምኑታል፣ ምንም ጥያቄ የለውም። ለቦርዱም በግልጽ አሳውቀዋል የተባለው ይህን ተጫዋች ማስፈረም በቃ ዩናይትድ መስዋዕት ከፍሎ ከወዲሁ እንዲጨርስ አሰልጣኙ በሰጡ ትዕዛዝ መሰረት ነው ክለቡ ይሄን የዝውውር ጉዳይ ከወዲሁ ለመቋጨት እየሰራ የሚገኘው ተብሏል። ነገር ግን አሁን በርካታ ክለቦች ቢመጡና የተጫዋቹን ዝውውር ከዩናይትድ ቀምተው ለማግኘት ጥረት ቢያደርጉ እንኳን አሞሪም ስላሉ ዩናይትድ ተቀዳሚ ማረፊያው የሚያደርግበት እድል ተጫዋቹ ሰፊ ነው ተብሎ ተወስዷል። ትልቅ የሆነ connection ተግባቦት ከአሞሪም ጋር still ተጫዋቹ አለው ነው የሚለው። አሞሪምን በጣም ያከብራል፣ እንዲሁም አድናቂ እንደሆነ ተጫዋቹ ተገልጿል። ለዛም ነው ወደ ዩናይትድ ከመጡና ዩናይትድን ስራ ከተረከቡ በኋላ በማህበራዊ ድረገጽ ላይ ኩዌንዳ ለአሞሪም ያለውን መልካም ምኞት የገለጸው። ከዚህ season መጨረሻ ላይ ተጫዋቹ ይከተላቸዋል፣ ዩናይትድን ይቀላቀላል የተባለውም ለዛ ነው። በስፖርቲንግ ሊዝበን ሳለ አሞሪም ስለ ተጫዋቹ እንደዚህ ሲል ተናግሮ ነበር። በጣም talent ያለው ልጅ ነው በሚል ነበር ያደነቀው። Physically በጣም strong ነው ብሏል። Very focused ም ሲል ነው የገለጸው። በጣም በትኩረት መጫወት የሚችል ልጅ ነው። ይሄ ደግሞ ለአንድ ታዳጊ እግር ኳስ ተጫዋች ትኩረት ማለት በእግር ኳስ በተለይ ለተከላካይ በጣም ወሳኝ ነው። ትልቅ ተጫዋች የሚያደርገውን quality ዎች በሙሉ የያዘ ነው። ነገር ግን ጊዜ እንስጠው በሚል ነበር አሞሪም ያኔ አስተያየት የሰጡለት። ከዛ ውጭ ግን በርናርዶ ሲልቫ የሰጠው አስተያየትና አድናቆት ነው። ምንም ጥያቄ የለውም፣ በፖርቹጋል ብሔራዊ ቡድን በቅርቡ የኔም ቦታ ይወስዳል ይሄ ልጅ ሲል ነው ያደነቀው። በ17 ዓመቱ የስፖርቲንግ ሊዝበንን ለመሰለ ቡድን መጫወቱን ተከትሎ እኔ በ17 ዓመቴ ለቤኔፊካ ታዳጊ ቡድን እንኳን እየተጫወትኩ አልነበረም በሚል ነው ማለት ነው ሲልቫ በዚህ መልኩ ያደነቀው እና ወደፊት የፖርቱጋል ብሔራዊ ቡድን ቦታዬን ይወስዳል ሲል በእርግጠኝነት የተናገረለት ማለት ነው። 2019 ላይ ተጫዋቹ ከፖርቱጋል ክለብ ከሆነው ቤኔፊካ አካዳሚ ነበር በስፖርቲንግ ሊዝበን ተቀምቶ ተጫዋቹ ወደ ስፖርቲንግ ያመራው ማለት ነው። በቤኔፊካ ነው የእግር ኳስ እድገቱን ወይንም የአካዳሚ ሕይወቱን የጀመረው። 2019 ላይ ወደ ስፖርቲንግ ማምራት ቻለ። ከዛ በ3-4-3 የስፖርቲንግ ያጨዋወት formation እጅግ በጣም ወሳኝና ምቹ የሆነ ተጫዋች ሆነ። በቀኝ full back ቦታ ላይ፣ በቀኝ wing back ቦታ ላይ ተጫዋቹ ከኮሪደር እስከ ኮሪደር ያለመድከም በፍጥነት የሚመላለስ፣ የጎል ዕድሎችን የሚፈጥርና በተለይ አንድ ለአንድ ከተከላካዮች ጋር ሲገናኝ ልክ አሁን ዲያጎ ዳሎ ሌላኛው ፖርቹጋላዊ በዩናይትድ ተጫዋች ወደኋላ እንደሚመልስ አይነት ተከላካይ ሳይሆን በድፍረት ወደፊት እንደሚሄድ ልክ የዶርጉን እንቅስቃሴ አይታችኋል። በኤቨርተኑ ጨዋታ በጣም ጥሩ ማሳያ ነው። እንደዚህ አይነት ደፋር የሆኑ wing back ኦች ዩናይትድ ያስፈልጉታል እና እዛ ቀኝ ቦታ ላይ አሁን ዩናይትድ እየተባለ እንዳለው ብዙ የሚታመኑ የዜና ምንጮች እንደሚሉት ኩዌንዳን የሚያገኙ ከሆነ የዩናይትድ ግራና ቀኙ አስተማማኝ የሆኑ ሁለት ተጫዋቾችን የሚያገኝበት እድል እንዳለ ነው የምንረዳው። የፖርቹጋል ብሔራዊ ቡድን አሰልጣኝ የሆኑት ሮቤርቶ ማርቲኔዝ ሁሉ ሳይቀር ስለዚህ ልጅ ብቃት ያለው skill ና የብስለቱን በተመለከተ በጣም አስደናቂ እና አስገራሚ የሆነ ልጅ ሲሉ አድናቆት የሰጡት ማለት ነው። ለማንኛውም አድማጮች፣ ይሄ ተጫዋች ወደ ዩናይትድ መምጣቱ የሚቀር አይመስልም፣ የጊዜ ጉዳይ ካልሆነ በስተቀር በቅድመ ስምምነት ወደ ዩናይትድ ሊያመጡት አሁን almost እየጨረሱ ይመስላል። እኔም ለዛሬ ያስኩላችሁን ዜናዎቼን አጠናቅቄያለሁ። ክቡራን አድማጮች፣ አብራችሁኝ ስለነበራችሁ፣ ስለምትሰጡኝ በጎ የሆኑ አስተያየቶች፣ ሁሌም ከጎናችን ስለሆናችሁ ከልብ እያመሰገንን ነገ ደግሞ በተለያዩ አዳዲስ መረጃዎች መልሼ የማገኛችሁ ይሆናል። በሰላም ቆዩ። Bye bye።